እንደ ቡድን ደጋፊ የምንጠብቀውን አይነት ምርጥ ብቃት አላየንበትም። ነገር ግን በወሳኝ ሰዓትና ቦታ ልዩነት ፈጣሪ ተጫዋቾች ካለ የምታሳካውን ክለባችን አሳክቶታል። ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? ከሐኪም የታዘዘ የሚመስል pass ከሳካ በ25ኛው ደቂቃ ሀቨርትዝ ወደ ጎል ቀየረው። ቡድናችን ምርጥ የሚመስል እንቅስቃሴዎችን በመጀመሪያው ግማሽ ያደረገበት ነበር። በዚህም ክፍለ ጊዜ ነበር ዴቪድ ራያ አስደናቂ ኳስ ያዳነው። Second half ኡ በጣም አስጨናቂ፣ ቡድናችን ተዳክሞ የታየበትና ወልቭስ ወደ ጨዋታው የተመለሰበት የሚመስል ነገር ነበር ያየነው። በተለይ የግራ ክፍላችንን exploit በማድረግ በተደጋጋሚ የማርቲኔሊን እና የዚንቼንኮን ክፍተት ለመጠቀም ይሞክሩ ነበር። እንደኔ በግል አብዛኛውም የአርሰናል ደጋፊ የተስማማበት ነገር ነው። ቶማስ ፓርቲ በጣም ወርዶ ያየሁበት ነበር። ፍጥነቱ፣ ንቃቱ በጣም ቀንሶ ነበር። ኳስን ወደኋላ የሚመልስበት መንገድ፣ ወደፊት የሚሄደውን ኳስ ወይም የማጥቃት እንቅስቃሴን ማቀጣጠል የሚገባውን ኳስ ወደኋላ ይመልስ ነበረ። የወልቭስ ተጫዋቾች መዳከሙን አይተው በተለይ እሱን በጣም ፕሬስ ያደርጉት ነበር። ኳስን በተሳሳተ መንገድ ያቀብል ነበር። በአጠቃላይ በሆኑ ቦታዎች ላይ የጨዋታውን tempo በመግደል ያው ከቶማስ ፓርቲ የማንጠብቀውን ነገር ነው ያየነው። ግን ያው እድሜው እየገፋ ከሚሄዱ አንጻር ቶማስ ፓርቲ ፍጥነቱ በጣም እየቀነሰ ቆሞ መጫወት የሚችልበት ነገር ላይ ነው ያለነው ያየነው። ከዊሊያም ሳሊባ የማይጠበቁ የተሳሳቱ ኳሶችንም ስናይ ነበረ። ያው የፕሪሚየር ሊግ የመጀመሪያ ጨዋታና competitive የሆነው የመጀመሪያው game ከመሆኑ አንጻር የሚጠበቁ ነገሮች አይተናል። ማለት መዳከም ሊኖር ይችላል። ለጨዋታው ንቁ የመሆን ነገር ችግር ሊኖር ይችላል። ግን ያው እነዚህን ነገሮች ስናይ ነበር። የጋብሪኤል ማርቲኔሊ ተገማች የሆኑ dribble ኦችና እንቅስቃሴዎች፣ ከቡድኑ ጋር የተቆራረጠ የጨዋታ እንቅስቃሴ፣ አሁንም ማርቲኔሊ ሳይቀየር የመጣባቸው normally ዝም ብሎ መልፋት የሚመስሉ እንቅስቃሴዎችን የማርቲኔሊ መለያ እስኪመስሉ ድረስ እያየን ነው። ጋብሪኤል ማርቲኔሊ ያው በእንቅስቃሴ አይተነዋል። ኳሱን ሲገፋ ሲያስጨንቅ በጣም አሪፍ ነው፣ ግን ከቡድኑ ጋር አብሮ አይሄድም፣ ይቆረጣል። Cross የሚያደርጋቸው ኳሶችም በጣም የሚያበሳጩ ኳሶች ነበሩ። የቶማስ ፓርቲ የሰውነት ቋንቋው ወይም body language ኡ ቡድኑ ወይም አርሰናል ከፓርቲ ቀድሞ እንደሄደ ማሳያው ነው እየተባለ ነው። በተለይ የፓርቲ ፍጥነት በጣም ቀንሷል። Space አንድ ጊዜ position lose ካደረገ በኋላ ተመልሶ ያንን position recover ማድረግ አልቻለም። Pressing ን መቋቋም በጣም አቅቶት አይተናል። በፊት ፓርቲ ፕሬስ ሲደረግ በጣም በቀላሉ በሰውነት እንቅስቃሴው ብቻ እና በ position በመቀየር ተጫዋቾችን ግራ ያጋባ ነበረ። አሁን ግን ይህንን ነገር እያየን አይደለም። ያው ፋብሪዚዮ ሮማኖ እንዳጋራው መረጃ ከሆነ የሚኬል ሜሪኖ ዝውውር መጠናቀቅ ዴክላን ራይስን የ6 ቁጥር ቦታ ላይ በማድረግ ሜሪኖ የግራውን 8 ቁጥር መስመር እንዲሸፍን ማድረግ መፍትሄ ይመስላል። ትናንትና ዴክላን ራይስ በጣም ተዳክሞ ነበረ። ያው ከ34 ቀን እረፍት በኋላ መሰለኝ አሁን የመጣው። ያው የአውሮፓ ዋንጫ ላይ አይተናል። ያለ ምንም እረፍት ነው። የአርሰናልም ጨዋታ ያለ ምንም እረፍት ነው የጨረሰውና ዘንድሮ አምና ያየነውን ዴክላን ራይስ ምናይ አይመስለኝም። ከዛ አንጻር ዴክላን ራይስ ቆሞ እንዲጫወት በማድረግ የሚካኤል ሜሪኖ እና የኦዴጋርድን እንቅስቃሴ አሁንም መጠበቅ ያለብን ይመስለኛል። ቶማስ ፓርቲ እንደሚታየው ከሆነ በዚሁ የሚቀጥል አይመስለኝም። እኔ ትናንትና እንዳሳየው አቋም ማለት ነው። አሁንም አሰልጣኝ ሚኬል አርቴታ በማርቲኔሊ ላይ ከባድ ስራና ውሳኔ የሚያስፈልገው ይመስላል። መቼ dribble፣ መቼ pass፣ መቼና የት cross የሚለውን አሁንም ማርቲኔሊ ያላሻሻለውና ማሻሻል የሚገባው ይመስላል። አብዛኛውን ጊዜ ማርቲኔሊ ኳስ ሲገፋ ካየነው ወደ ውስጥ አይደለም የሚገፋው፣ ወደ ውጭ ነው። ይሄ ደግሞ ለመከላከል በጣም ቀላል ነው። በቃ ተገማች ተጫዋች ሆኗል። Predictable ነው። ማርቲኔሊ የቱ ጋር ኳሱን cross ሊያደርግ እንደሚችል ይታወቃል። ኳሶቹ ወደ ውጭ አይደሉም። የሆነ ሰዓት ላይ ካየነው ራይስ ወደ ውጭ ይቀንስልኛል ብሎ እየጠበቀ እሱ ግን already ወደ ጎል ነው የሞከረውና ቀና ብሎ አይጫወትም። እነዚህ ነገሮች አሁንም ማርቲኔሊ መቅረፍ ያልቻላቸው ችግሮች ናቸው፣ ዋጋ የሚያስከፍሉ ይመስላሉ። አሰልጣኝ ሚኬል አርቴታ ስለ ቡካዮ ሳካ ሲጠየቅ ተከላካዮች ሜሲ በዚህ በኩል እንዲህ ያገባል፣ ስለሆነም እናቁመው ብሎ ይገባሉ፣ ግን የተለየ quality ስላለው ሊያቆሙት አይችሉም። የሳካም እንደዚህ ነው ብሏል። ትክክል ነው። የሳካ ሁለተኛ ጎል በተለይ የምትገርም ጎል ነበረች። የሳካ መለያ trademark ነች የምትመስለው። በ25ኛው ደቂቃ ላይ ለሃቨርዝ cross ያደረገበት መንገድ ምን አይነት በትዕዛዝ የተላከ የሚመስል perfection የታከለበት ነበር።
በነገራችን ላይ እኔ በግሌ ሳካ ኳስ cross ያደርጋል የሚል የተሳሳተ ግምት፣ ማለት ኳስ cross ያደርጋል ብዬ አስቤ አላቅም። የተሳሳተ ወይም መሳሳቴን ትናንትና ሳካ አሳይቶኛል። በጣም የሚገርም ኳስ ነው። Cross ኡን ራሱ ያደረገበት መንገድ ከውስጥ ነው፣ ወደ ውጭ ወጥቶ አይደለም። ማርቲኔሊ ከዚህ መማር ያለበትንም ነገር ያለ ይመስላል እና አሁንም ወልቭስን አስጨናቂው የሜዳ ክፍላችን የሳካ የቀኝ ክፍሉ ነበር። በተለይ ትናንትና ዋይት ያው ይሄ ጎሜዝ የሚባለው ልጅ በጣም ሲያሯሩጠው ስለነበር ቆሞ ነው የዋለው። ኦዴጋርድ እና ሳካ በዛ በኩል፣ ሀቨርዝም ወደ ሳካ እየተጠጋ link up ለማድረግ ይሞክር ነበር እና አሁንም ሳካ በዛ በኩል በጣም አስጨናቂው ተጫዋች ነበረ። በ74ኛው ደቂቃ ላይ ያስቆጠራት ምልክቱ የሆነ የጎል አይነትም የሳካ quality ለቡድናችን ምን ያህል ወሳኝና ጠቃሚ እንደሆነ ያየንበት ነበር። ለእኔ የሳካ አይነት smart ነት ቢታከልበት ማርቲኔሊም በግራ በኩል ከባድ ወይም ደግሞ አስጨናቂው ተጫዋች የማይሆንበት ምክንያት የለም እላለሁ። ሳካ መቼ dribble ማድረግ እንዳለበት፣ መቼ cross ማድረግ እንዳለበት፣ እንዴት sprint ማድረግ እንዳለበት፣ ወደ ውስጥም ወደ ውጭም ከየት ቦታ ኳስን ምን ማድረግ እንዳለበት የሚያውቅ ተጫዋች ነው። መቼ ወደ ውስጥ መግባት እንዳለበት ኳሱን እየሰበረው ወደ ውስጥ ይገባል። ያን ጊዜ የአማካዩን፣ የተከላካዩን፣ የመስመር ተከላካዩን የሁሉንም ቅርጽ ነው ከጥቅም ውጭ የሚያደርገውና እንዲህ አይነቱን smart የሆነውን እንቅስቃሴ ማርቲኔሊ መረዳት ቢችል በጣም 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 አርሰናል ተጠቃሚ ይሆን ነበር ብዬ አስባለሁ። አሰልጣኝ አርቴታ ሃቨርዝን ዘንድሮ የተለየ ነገር ካልተፈጠረ በስተቀር አጥቂው እንደሆነ ያሳየበት ጨዋታ ነበረ። ያው የመጀመሪያ 9 ቁጥር አጥቂ ተመራጭ የሚሆነው ሀቨርዝ እንደሆነ አይተናል። ያው ወደ ጨዋታው መጨረሻ አካባቢ ሳካ እንትን ራይስን ቀይሩት፣ ሀቨርዝን ወደ በራይስ ቦታ ይቺ የግራውን 8 ቁጥር ቦታ ላይ እንዲጫወት አድርጉት፣ ከጋብሪኤል ጂሰስን አስገብቶት ነበረ። እነዚህ አይነት condition ኦች ካልተፈጠሩ በስተቀር አሁንም ሀቨርዝ የቡድኑ 9 ቁጥር ሆኖ እንደሚቀጥል የታወቀ ነው። ሀቨርዝ የተለየ ነገር አርቴታ በዚህ season ይጨምርለታል ብዬ አስባለሁ። የማጥቃት እንቅስቃሴውን በተለየ መልኩ complete attacker አይነት ነገር ሊያደርገው ይሞክራል ብዬ አስባለሁ። አሁንም ሀቨርዝ ላይ የምናያቸው አንዳንድ ነገሮች አሉ። ኳስ ንክኪው፣ እንቅስቃሴው በጣም ምርጥ ነው። ያው የጀርመን ብሔራዊ ቡድን የተጠቀመበትን አይነት ነገር ይጠቀምበታል ብዬ አስባለሁ። ይቅርታ፣ የጀርመን ብሔራዊ ቡድን ግን እንደ ፉልክሪክ አይነት ጨራሽ 9 ቁጥር ተጫዋች አለውና ጎል እምቢ ሲለው ፉልክሪክን አስገብቶ ሀቨርዝን ወደ የቀኝ የማጥቃት እንቅስቃሴ ውስጥ ወይም ደግሞ በ double የ box ውስጥ በ double እንደ double አጥቂ ሆኖ የሚጫወትበት መንገድ አለና እነዚህንም ሲጠቀም አይተናልና የተለየ ነገር ካልተፈጠረ በስተቀር አሁንም ሀቨርዝ የአርሰናል 9 ቁጥር ሆኖ የሚቀጥልበት ነገር ያለ ይመስላል። ሁሉም ቦታ ላይ ይሮጣል፣ one to one ኦችን ለማሸነፍ ይጥራል። በጣም በዚህም አሪፍ ነበረ። የተለዩ ንክኪዎች ነበሩት። ለሳካ cross ኳሱን የገጨበት መንገድ የአጥቂ quality ው አሁንም እንዳለና በዚሁ ቦታ በተደጋጋሚ ከተጫወተ ሀቨርዝ እስከ 20 ጎል በግሉ ያስቆጥራል ብዬ ገምታለሁ። እኔ ያው የኔ ግምት ነው። በአጠቃላይ ቡድናችን መሻሻል የሚገባው ቀጣይ ተጋጣሚያችን አስቶን ቪላ እንደመሆኑ ብዙ ነገሮች አሉ ተብሎ ይታመናል። በተለይ awareness ላይ በጣም የ game awareness በጣም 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 ትናንትና የፓርቲ ትልቁ ስህተት የነበረው የ game awareness ነገር ነው። ከኋላ መተው ኳሱን ይነጥቁት ነበረ። ኳሶቹን በተሳሳተ መንገድ ያቀብል ነበረ፣ በጣም አደገኛ ቦታ ላይ ማለት ነው። እና እንደዚህ አይነት ስህተቶችን ካገኘ ደግሞ ያው ቪላ አይምረንም። ኡናይ ኤምሬ ያው አሪፍ ቡድን እንደሰራ ከዌስትሃም ጨዋታ ላይ አይቻለሁ። በተለይ የኦናና ጎል አሁንም ቡድኑ በቆሙ ኳሶች ላይ የዋትኪንስ፣ የሮጀርስ እና የቤሌ ይሄ front three ያቸው ደግሞ በጣም አስፈሪ እንቅስቃሴ ነው የሚያደርገው። ያው ተከላካያችን ትናንትና ፈዞ ነው ያመሸውና ልክ እንደዚህ አይነት የተፋዘዘ ተከላካይ ካገኙ አስቶን ቪላዎች ይገሉናል። ምንም ጥያቄ የሌለው ነገር ነው። ውድ የቻናላችን ቤተሰቦች፣ አሁንም ቻናሉ የሁላችን የመድፈኞች ነውና ሀሳብ አስተያየታችሁን አጋሩን። በፕሮግራማችን ላይ መሳተፍ የምትፈልጉ አድራሻችሁን ተውልን፣ ደውለን ተገናኝተን መድፈኞቹን በተመለከተ፣ ክለባችንን በተመለከተ፣ ከጨዋታ ጋር የተያያዙ፣ ከጨዋታ በፊትና ከጨዋታ በኋላ አሪፍ አሪፍ ሀሳቦችን እያነሳን ጥሩ ቆይታ ይኖረናል። ስልካችሁን ያው comment box ኡ ላይ ተውልን፣ እየደወለን እንገናኛለን ማለት ነው። አሁንም በትናንትናው ጨዋታ ላይ የእንግሊዝ ዳኞች የ consistency ችግር አይተናል። ይሄ ሙስኬራ የተባለው ተከላካይ፣ ኮሎምቢያዊ ተከላካይ ሀቨርዝን ያነቀበት መንገድና ዳኛውም VAR ም ምንም ሳይል ያለፈበት መንገድ በጣም አስገራሚ ነው። ግራናይት ዣካ በበርንሌ ጨዋታ፣ አምና ካዚሜሮ ደግሞ በክሪስታል ፓላስ ጨዋታ ቀይ ያዩበትን ስናስብ okay የታነቀው ተጫዋች ያርሰናል ከሆነ ይቅርታ ችግር የለም ይመስላል።
ቡድናችን እንደ ቡድን የመጀመሪያዎቹ 30 ደቂቃ ላይ የነበረው ኳስን የመቆጣጠር፣ ፕሬስ የማድረግ፣ build up ኡ፣ የኳስ progress ኡ፣ ከመከላከል ወደ ማጥቃት የነበረው transition በጣም አሪፍ ነበረ። ምንም ጥያቄ የለውም። Team ኡ ምርጥ ቡድን ነው ማለት ከአምና የቀጠለው ነገር ነው። የፈረሰ ቡድን አይደለም። አዲስ አፍርሰን እየገነባን አይደለም። ይሄ የ continuity ጉዳይ በጣም ወሳኝነት አለው። 2 ዓመት ላይ የሚገርም ብቃት ነው ያሳየው ይሄ team። በተለይ አምና ደግሞ የሚገርም ብቃት ነው ያለው። አሁንም በቡድን ተደራጅቶ ይከላከላል፣ ያጠቃል። ትናንትና ላይ ያው የፕሪሚየር ሊጉ ጅማሮ ከመሆኑ አንጻር ያየናቸው አንዳንድ sloppiness ሲሆኑ ማለት በጣም ቸልተኝነት የታከለባቸውና ከጨዋታ የ competitive game ካለማግኘት አንጻር የመጡ ክፍተቶችን አይተናል። ግን እነዚህ ነገሮች ይስተካከላሉ ተብሏል ወይም ደግሞ ብለን እናስባለን። አርቴታም ይህንን ነገር ነው ያለው። ደካማ የሆነባቸው ነገሮች አሉ፣ ግን ያው ከጨዋታ ጨዋታ እየተስተካከለ እንደሚሄድ ምንም ጥያቄ የለውም። ሲጀምር በሙሉ ፍጥነትና በሙሉ የጨዋታ የመቆጣጠር ወይም ደግሞ dominate በማድረግ የሚጨርስ ቡድን አይኖርም እና ከ game game እየተሻሻለ እንደሚሄድ አርቴታም ተናግሯል። ያው ወደ መጨረሻ አካባቢ በተለይ second half ላይ በጣም ወርዶ ነበር የታየው። ሳካ ሁለተኛውን ጎል እስኪያገባ ድረስ በጣም አስጨናቂ ጊዜያቶች ነበሩ እንደ ደጋፊ ማለት ነው። ግን ያው እንደ ቡድን የነበረን quality አሸንፈን እንድንወጣ አድርጎናል ብዬ አስባለሁ። በቀጣይ ቅዳሜ ምሽት 1 ሰዓት ተኩል በቪላ ፓርክ ከባድ ጨዋታ ይጠብቀናል። ያው አስቶን ቪላ አምና surprise team ነበረ። ዘንድሮ የኡናይ ኤምሬ ያው የተገኘውን የሻምፒየንስ ሊግ ውጤት ለማስቀጠል በሚመስል መልኩ የተለያዩ ተጫዋቾችን ገዝተው አሁንም ለጨዋታው ተዘጋጅተዋል። ትናንትና ከዌስትሃም ጋር በነበራቸው ጨዋታ ያው ወጣ ገባ ያለ አይነት አቋም ቢኖራቸውም አሁንም ግን የትልቅ ቡድን አይነት mentality እና የትልቅ ቡድን አይነት ጨዋታን የማሸነፍ ብቃት እንዳላቸው አይቻለው። በተለይ የማንቸስተር ዩናይትድን የእኛንም ቡድን አስበነው የሊቨርፑልንም አይተን ዌስትሃም ዘንድሮ የተጠናከረ ቡድን ነው። ዌስትሃምን በሜዳው ድረስ ሄዶ በደጋፊ ፊት ነው ያሸነፉት 2-1 እና አስቶን ቪላ ከባድ ቡድን ነው። ቀጣይ ቅዳሜ ከምሽቱ 1 ሰዓት ተኩል በቪላ ፓርክ ከባድ ጨዋታ ይጠብቀናል። ለዛም ጨዋታ ሆነ በአጠቃላይ የፕሪሚየር ሊጉ በዚህ season እያንዳንዱ ጨዋታ the highest team and individual performance የሚጠይቅ እንደሆነ እያየን ነው። ምንም ጥያቄ የለውም። እንደ ቡድንም እንደ በግል ተጫዋቾቹም የመጨረሻ ጣራ የሆነውን ብቃታቸውን ማሳየት አለባቸው ተብሎ ነው እየታሰበ ያለው። ውድ አድማጭ ተመልካች ቤተሰቦቻችን፣ ወደ ፕሮግራማችን መጨረሻ ላይ እየደረስን ነው። የዝውውር ወቅቱ ከመዘጋቱ በፊት አጥቂ እንደማያስፈርም ባሉት አጥቂዎች አርቴታ ደስተኛ እንደሆነ ትናንት ተናግሯል። ነገር ግን አሁንም የቡካዮ ሳካን ጫና ሊያቃልል የሚችል ተጫዋች አሁንም ያስፈልገናል። በነገራችን ላይ ትናንትና ሳካ ሲወጣ ማርቲኔሊን በቀኝ በኩል አድርጎት ትሮሳድን በግራ አድርጎት ነበር የተጫወተው እና አርቴታ ይህን ሀሳብ ያሰበ ይመስላል። ሳካ ቢጎዳ በዛ በኩል ማርቲኔሊን ቋሚ አድርጎ ሊያሰልፈው ነው እና ልክ በግራ በኩል ደካማ የሆነውን ማርቲኔሊ በቀኝ በኩልም ደካማ ሆኖ እንዲቀጥል እያሰበ ነው። አይታወቅም። ማርቲኔሊ የፕሪሚየር ሊጉ አምና የመጨረሻ ጨዋታ ቀን ከኤቨርተን ጋር ካየነው በቀኝ በኩል ጥሩ ነበረ። በተለይ ኳስ cross የሚያደርጋቸው ኳሶች አሪፍ ነበሩ። ግን በዛ በኩል የሳካን አይነት quality የለውም። ሳካ በዛ በኩል ትናንትና ጎል አግብቷል፣ ለጎል assist አድርጓል። ማርቲኔሊ ይህን ማድረግ ይችላል ወይ? በጣም ራሱን የቻለ አንድ ጥያቄ ይመስላል። ከዚህ አንጻር አሁንም የቡካዮ ሳካን ጫና ሊያቃልል የሚችል ተጫዋች ያስፈልጋል ተብሎ ይታሰባል። የኪንግስሊ ኮማን የነ ሳኔ ያው አንዳንድ ነገሮች ይነሳሉ። ፋብሪዚዮም እየተናገረ ነበረ። ኪንግስሊ ኮማን ከባየር ሙኒክ ለመልቀቅ የተዘጋጀ ይመስላል። ከፍተኛ ደሞዝ ተከፋይ ነው። የሃንስ ፍሊክ የባርሴሎና አሰልጣኝ በባየር ሙኒክ የሚያውቀው ማለት ነው ይፈልገዋል እየተባለ ነው። ምን ሊያደርገው እንደሆነ ያው አይታወቅም። በዛ በኩልና ያማል አሉ። ግን ያው በግራም በቀኝ መጫወት ስለሚችል በግራ በኩል ሊያሰልፈው አስቦ ሊሆን ይችላል። ግን ፋብሪዚዮ ሮማኖ አንድ ጣል ያደረጋት ነገር ነበረች። የፕሪሚየር ሊግ ክለቦችም በኮማን ጉዳይ ላይ ፈላጊ ሆነው ቀርበዋል ይላል። ስም አልጠቀሰም። ከዛ አንጻር ገበያው ላይ በቀላሉ ማግኘት ከቻለን በውሰት ነው ሊመጣ ይችላል ተብሎ የሚታሰበው። ባየር ሙኒክ ከደሞዝ payroll ኣቸው ላይ ማላቀቅ ነው እንጂ የሚፈልጉት ከተጫዋቹ ሽያጭ ላይ ገንዘብ የሚፈልጉ አይመስሉም እና በውሰት መልቀቅ ነው የሚፈልጉት። ከዚህ አንጻር አርሰናል ይህን risk ይወስዳሉ የሚለውን ነገር አብረን የምናየው ይሆናል። በተጨማሪም የአሮን ራምስዴል ክለቡን የመልቀቅ ጉዳይ ከጫፍ የደረሰ ይመስላል። ያው ዴቪድ ራያ የሚገርም አቋም ነው እያሳየ ያለው። ትናንት ያዳነው ኳስ የወልቭሱ አጥቂ ላርሰን የሞከራትን ኳስ ያዳነበት መንገድ በጣም አስገራሚ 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 ብቃት ነው ያየነውና አሮን ራምስዴል ከዚህ በኋላ ቋሚ ሆኖ መጫወት ከፈለገ በአርሰናል ቦታ እንደሌለው ማሳያ ነው እየተባለ ነው። ከዚህ አንጻር አሮን ራምስዴል ይለቃል። የጆዋን ጋርሻ ያው የኤስፓኞሉ የ23 ዓመት በረኛ ዝግጁ ሆኖ እየጠበቀ ነው ይህንን ነገር። አርሴናል ራምስዴልን በሽያጭ እንኳን ባይሆን በውሰትም መልቀቅ ፍላጎት አለው እየተባለ ነው። እንደምታውቁት ውድ ቤተሰቦቻችን የፕሪሚየር ሊጉ ጀምሯል። እያንዳንዱ ጨዋታ የዚህ season ጨዋታ ማለት ነው ለአርሰናል የዋንጫ ነው የሚመስለው። ተጫዋቾቹ ላይ በጣም ከባድ ጫና እያየን ነው። የነ ጋሪ ኔቪል፣ የነ ሪዮ ፈርዲናንድ፣ የነ ማይክል ኦዌን፣ አሁን አብዛኛው ኢትዮጵያ ውስጥም ያለ የአርሰናል ስለ አርሰናል የሚዘግብ የተለያየ ሚዲያ እነሱ እንደዚህ ገመቱ፣ አርሰናል እንደዚህ፣ ይሄ የነሱ ለእኔ mind game ኣቸው ነው፣ የ dark game ነው። ለእኔ በጣም ጥሩ ያልሆነ ነገር ነው። Team ኡ ላይ ጫና እየፈጠሩበት team ኦች focus አድርገውበት እንዲመጡ የሚያደርግና ለተጫዋቾቹ ምቾት የማይሰጥ ነገር ነው። አሁንም አርሰናል ከአርሰናል የተሻለ ሲቲ የዋንጫው ግምት ነው ያለው። ግን የነ ማይክል ኦዌን፣ የነ ጋሪ ኔቪል፣ የነ ሪዮ ፈርዲናንድ dark game ነው ብዬ ነው የማስበው እኔ። አርሰናል አሁንም ለዋንጫ የሚገመት ቡድን አይደለም። በዚህ ዓመት መጨረሻ ላይ ነው የምናየው። እንደ ደጋፊ የማስበው ምንድነው ከጨዋታ ጨዋታ እየተሻሻለ ይሄዳል ብዬ ነው የማስበው። ዋንጫ ቢያመጣ ደስተኞች ነን፣ ግን ከዛ በኋላም ደግሞ ምንድን ነው የሚለውንም ነገር አብረን ማሰብ መቻል ያለብን ይመስለኛል። እና ትናንትና ያየነው ነገር ምንድነው ተጫዋቾቹ ላይ ጫና እንዳለም የታየ ይመስላል። ለአርቴታ ቃል ገብተውለታል። የተለያየ መረጃ ነው የሚወጣው፣ ምንጩ የማይታወቅ፣ እነ ዴይሊ ሜል ይዘግባሉ፣ እነ ዘ ሚረርም ይህንን ነገር ዘግቦታል። እና ተጫዋቾቹ ላይ ትልቅ ጫና እያየን ነው። ቡድኑ ላይ ትልቅ ጫና ትኩረት እንዲደረግበት እየተደረገ ነው። ይህን 2 ዓመት ትልቁ የተጠቀምነው ነገር ምንድነው? Underdog ሆነን ነበር ስንመጣ የነበረውና ከዚህ አንጻር አሁንም እያንዳንዱ ጨዋታ ለዋንጫ በሚመስል መልኩ ተጫዋቾቹ ላይ ትልቅ ጫና እያየን ነው። ከዛ አንጻር የምናየው ነገር ካለ እንግዲህ ወደፊት ከጨዋታ ጨዋታ team ኣችን እየተሻሻለ ይሄዳል ብዬ አስባለሁ። ያው የነ ማይክል ኦዌንን፣ የነ ጋሪ ኔቪል፣ የነ ሪዮ ፈርዲናንድ ጫናን ተቋቁሞ ቡድናችን አሪፍ ነገር ያሳያል ብዬ አስባለሁ። አንዲት የውጤት መንሸራተት ከመጣ ጨረሱት እነዚህ ሰዎች ቡድኑ ማለት ነው። ምንም ጥያቄ የሌለው ነገር ነው። እንደ አርሰናል ደጋፊ ብዙ ዓመት ኳሱን እንዳየ ነው እኔ የምነግራችሁ ውድ አድማጭ ተመልካች ቤተሰቦቼ። ምንም ጥያቄ አርሰናልን ለመተቸት ምህረት የላቸውም እነዚህ ሰዎች እና በተለይ ደግሞ ዘንድሮ ማንቸስተር ዩናይትድ ጋር የፈጠሩት ቅርበት በጣም የተለየ ነው። በቀደም ዓርብ ዕለት ካያችሁት በጨዋታው ላይ ሲሰጡት የነበረው ትንታኔ ቴንሃግን እስከ መጋበዝ ድረስ ነበር እና ጥሩ አልነበረም ዩናይትድ በጨዋታው ላይ እውነት ለመናገር። ግን በቃ ያው celebrate ያደረጉበት መንገድ ራሱ በጣም ያናዳል ያለ የቀድሞ ተጫዋቻቸው ነበር እና ከዛ አንጻር ግን እነ ጋሪ ኔቪል አሁንም የማንቸስተር ዩናይትድን ችግሮችን ለመሸፈን የሚሄዱበት መንገድ እና አርሰናልን በማንቸስተር መንገድ ካገኙት ግን ምን ያህል ለሚዲያ አሳልፈው እንደሚሰጡት እያየን ነው። ይህንን ከግምት ውስጥ አስገብተን ነው እያንዳንዱን ጨዋታ መከታተል ያለብን ብዬ አስባለሁ። ውድ አድማጭ ተመልካች ቤተሰቦቼ እስካሁን ከኔ ጋር ለነበራችሁ ቆይታ በጣም በጣም አመሰግናለሁ። ለእናንተ ለውድ ቤተሰቦቻችን ሰላም፣ ጤና፣ ፍቅርን እየተመኘው አበቃው። ቻው።